አካባቢ የተነሳ ነው ፎቶ ነው። እንዴ ምንድን ነው? ምን አይቶ ነው?
አንተነህን እኮ አገኘሁት።
ምን? መቼ?
አዎ ዛሬ አግኝቼ እኮ አወራሁት።
እና ምን አለሽ?
አረ ዝም ብሎ ነው እባክሽ።
ምን አለሽ ንገሪኛ።
አረ እሱን ነገር ተይው። ወደ ስራው እንዲመለስ ጠይቀው ምን እንዳለኝ ታውቂያለሽ? አንቺ አውጥተሽ ስትይኝ ወድቄ የምቀር መሰለሽ ወይ? እኔ ከአንቺ እጥፍ የሚሆን ስራ አግኝቼ ተቀጥሬያለሁ አይለኝም መሰለሽ?
ሌላስ ምን አለሽ? ማለቴ ስለኔ።
ስለ አንቺ ደግሞ ምን ይለኛል? ኧረ ተይኝ እንደ እሱ ነገር አያልቅበትም። ሻችሁ ተኝ ብሎ ጥሎኝ አይሄድም መሰለሽ?
ይሄ ባለጌ እንደዛሽ ቁጥቁጥ
አዋረደችሽ አይመስለኝም።
እንዴት እንዴ! ከዚህ በላይ ምን እስክታደርገኝ ነው?
ዛሬ እንኳን ሰላም ትክክል ናት።
ምን? እሱ ደግሞ ምን ማለት ነው?
ባዩሽ፣ እኔ እኮ ልጆቼ ፊት ከምናገርሽ ብዬ ነው ወደዚህ የመጣሁት።
ባለጌ ልጅሽን መቆጣት ሲገባሽ ጭራሽ እኔኑ ነው የምትናገሪኝ?
ምንም ብትሆን ሰላም ልጄ ናት። ባለጌ እንድትያዝ አልፈልግም።
ትክክለኛ እህቱ ሀና መሆኗን ተረዳ። ምክንያቱም ከዚህ በፊት ሀና ወዲያውኑ እንደገባች አካባቢ ከሰላም ጋር አብረው የተነሱትን ፎቶ በማየት እርግብን እንግዲህ ማስረጃ ብላ እዘው የገባችው መስቀል ከሀንቾ ጋር ተመሳሳይ ሆኖ አይቶታል። ይህ ማለት መስቀሏንና እንዲሁም ፎቶዋን ሰርቃ ወደዚህ ቤት እንደገባች የሀንቹን ሰርቃ እንደገባች ትክክለኛ ማስረጃ ይሆናል። ምክንያቱም ከዛ በፊት የተነሳችው ፎቶ ስለሆነ ምናሴ ይህንን ሲያይ እጅግ በጣም ነበር የደነገጠው። ምክንያቱም ሐሰተኛና ለብር ብላ የገባችው አጭበርበሪዋ እርግብ ስለሆነች ማለት ነው። ትክክለኛዋ እህቱ ሀና ስለሆነች ተረድቷል። በዚህ ምክንያት በዛሬው part በጣም ብዙ አዳዲስ ነገሮች ተፈጥረዋል። ምክንያቱም ወይዘሮ ባዩሽ ላይም እንዲሁም ደግሞ ወይዘሮ ሜላት ጮህ ብላ ተናግራታለች። ልጅንማ በእንደዚህ አይነት መልኩ እንድትናገሪያት አልፈልግም በማለት እንግዲህ አሁን ላይ ወይዘሮ ሜላት እንግዲህ ዘወር ብላ ስለ ሰላምን መስማት ጀምራለች። እንዲሁም ደግሞ አንተነህን አግኝተው ነበር። መጀመሪያውኑ ያንቺን ምክር ሰምቼ ባልሄድ ደስ ይለኝ ነበር። ለነገሩ አንቺ የምትናገሪያቸው ነገሮች እኔ አልሰማሽም እንጂ ጠብ የሚሉ ነገር እኮ አይደሉም በማለት አሁን ላይ ዘወር ብላ የሰላምን ሀሳብ እየሰማች ትገኛለች። በጣም ደስ የሚልና አንደኛም ለውጥ ነው ማለት ነው። እንግዲህ እርግብም አሁን ላይ ማርቆስ እጅግ በጣም እያስፈራራት ይገኛል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ በብዙ ዘንድ ተቀባይ ያለና ተወዳጅ የሆነ በጥራት የሚቀርብ ድራማ ነው። በክፍል 66 ሰሞኑን በተከታታይ 3 ቀናት ለቀዋል ማለት ነው። እጅግ በጣም ደስ ይላል። በሳምንት 4 ጊዜ ነው የሚለቁት። ያ ማለት ነገ ሐሙስን ዘለው እንደገና አርብ ይለቃሉ ማለት ነው። እና እጅግ በጣም ተወዳጅ የሆነ ድራማ ነው። እንዲሁም ደግሞ በቃ የሆነ በአንዳንድ ህይወት ላይ የሚኖር ህይወት እስከሆነ ድረስ እጅግ በጣም ሰውን በጉጉት ነው የሚጠብቀው። የሀንቾም እውነታ መቼ ነው የሚወጣው እየተባለ ነበር። ሀንቾ እውነታ ሊወጣ ሲል ወደኋላ የምትልበት ምክንያት ምንድን ነው? እሷ በገፋች ቁጥር ሁሉ ነገር የሚቀጣጠለው የሚልም እንትን አለ ማለት ነው። ስለዚህ ሀንቾ አሁን ላይ ዝምታን መርጣለች። ዝም ባለችበት ሰዓት ግን አሁን ላይ ደግሞ ትክክለኛ የእሷ መረጃዎች እየወጡ ይገኛሉ ማለት ነው። እውነታዎች እየወጡ በተለይ ምናሴ በዚህ ጉዳይ ነቃ ማለት በጣም ትልቅ ነገር ይገኛል ማለት ነው። ምናሴ ተጠራጠረና ነገሮቹን እርግብን ተጠራጥሮ የሆነ መረጃ ማግኘት የሚፈልግ ከሆነ በእርግጠኝነት በቅርብ ያገኛል። ሩቅ ሳይሄድ በቅርብ ራሱ ከራሷ ከእርግብ ላይ ራሱ ማግኘት ይችላል ማለት ነው። የተለያዩ ጥያቄዎች እንግዲህ የፍቅር ጥያቄዎች ሳይቀሩ ራሱ በጣም ደጋግማ ለየት ባለ መልኩ ስትጠይቀው ነበረ እና ለምንድን ነው እንደዚህ አይነት ጥያቄዎችን የምትጠይቂኝ በማለትም እሱ ደጋግሞ ጠይቋት ነበረ። አይ እንደዚሁ ዝም ብዬ ነው በማለት እንግዲህ ነገሮችን ወደ ሌላ በመውሰድም እሷም እየተወች ትገኛለች። አሁን ላይ ግን ያው ወይዘሮ ባዩሽም ታይታለች ማለት ነው። ተምቹና አሲር እንግዲህ በባለፈው part ላይ በክፍል 65 part ላይ ባለቀው እርግብ ቀጥታ ወይዘሮ ባዩሽን ለማግኘት በጣም እየተቻኮለች በሄደች ባለችበት time ነበረ።
ስለዚህ አሴርና እንዲሁም ተምቹ ተከትለዋት ሂደዋል። ስለዚህ ከወይዘሮ ባዩሽ ጋር ታይታለች ማለት ነው። ያ ማለት ፎቶ አንስቷታል። ወይዘሮ ባዩሽንም ፎቶ ስላነሳት አሁን ላይ እንግዲህ ለተምቹ አጎት አሳልፎ ይሰጣታል። ስለዚህ የመኮንን ገዳይ ደግሞ እሷ እንደሆነች ደግሞ ቀጥታ ቀስ በቀስ የሚደረስበት ይሆናል ማለት ነው። ወይዘሮ ባዩሽ እንግዲህ ለወይዘሮ ሜላት በጣም የቅርብ ጓደኛዋ ሆና አሁን ላይ እንግዲህ በጣም እየመነመነቻትና እየበለቻት ትገኛለች። እንግዲህ ደውላላት ነበረ፣ ቀጥታም ወደ እሷ ጋር ሄዳ ነበረ ማለት ነው። እና እጅግ በጣም ነው እንግዲህ ውስጧ በጣም መርዝ ነገር ነች። ትክክለኛና በጣም ለሷ የምታስብ የምትጨነቅ ጓደኛ መስላ ቀረብ ብላ አሁን ላይ መርዟንም እየረጨች ትገኛለች። እንግዲህ ለእርግብ አስጠንቅቃታለች። ሱቅሽንም ቀለል ባለ ቀነስ ባለ ነገር ሽጭው፣ ምንም ነገር አትጠብቂ። አያቸዋ የሰው ነገር ሲሆን ማለት ነው በትንሽ ነገር ዝም ብለሽ ሽጭው እና ቀንሰሽ ተሎ ሽጪው። ምክንያቱም አሁን ላይ የእሷ ድርጅቱ ምኑ ምንትን እያለ ስለሆነ ከዛ በኋላ መታ ከአንቺ ጋር ትናንሽ ነገሮችን መቸርቸሩ አይቀርም። ስለዚህ ያለውን ነገር አንቺ ቀነስ እያደረግሽ ዋጋውን መሸጥ አለብሽ፣ ነገሮችን መስራት አለብሽ። ስለሌላ ነገር ስለ ቤቱ ነገር ምናምን እሱ ነገር አንቺን አይመለክትሽ። ያንቺና የኔ ጉዳይ ከነሱ ጋር እንዴት አድርገን ነው ገንዘብ ማውጣት ያለብን የሚለውን ነገር ማሰብ አለብን። እሷ በጣም ብዙ ቤቶች አላት፣ ወደ 7 ቤቶች አሉት። ያ ማለት ለአንቺ ሁለት ራሱ ሊደርስሽ ይችላል። ስለዚህ ያንን የሚደርስሽን የግድ በስምሽ እንዲሆን ማድረግ አለብሽ እያልቻት እርግብ እንግዲህ ደንግጣለች። እንዴት ያን ሁሉ ቤት ሊኖራት ይችላል? ይሄን ያክል ብርስ እንዴት ሊኖራቸው ቻለ? እያለች ጠይቃ ነበር። እንዴት መጣ ምናምን ሳይሆን እንዴት አድርገን ከነሱ እንውሰድ የሚለውን ነገር እንድታስቢ ነው የምፈልገው። እርግብ ንቂ፣ የገባሽበትን እወቂ በማለት እንግዲህ በጣም እንትን ብላታለች። ስለዚህ ያው በእርግብ ስምም የወይዘሮ ሜላትን ቤትም ማዞር ትፈልጋለች። በጣም በጣም አደገኛ አደገኛ ጓደኛ ነች። የእውነት ነው የምላችሁ እንደሷ ያለች መርዝ የሆነች ጓደኛ ፈጣሪ እንግዲህ ከጎናችሁ ያርቅላችሁ ነው የምለው እና እንደዛ ነገር ብላለች። አሁን ላይ በእርግጠኝነት ግን ይሄ ነገር ሳይሳካላት እውነቱ የሚወጣበት ጊዜ ነው በጣም የናፈቀኝ እኔ ማለት ነው፣ በጣም የናፈቀኝ። እና ወይዘሮ ሜላት አንተነህን አግኝተው ነበረ። ግን ደግሞ ከአንቺ በላይ እጥፍ የሚከፍለኝ ሰው አግኝቻለሁ፣ አንቺን ቁጭ ብዬ የምጠብቅሽ መሰለሽ እንዴ በማለት እንግዲህ ከእሷ የሚወጡትን እንዲሁም ሰራተኞች ወደ ራሱ ከገባበት መስሪያ ቤት እንደሚወስዳቸው ምናምን ነገር ነው እንግዲህ ወይዘሮ ሜላት ለልጇ ለሰላም የተናገረችው ማለት ነው። ሰላም አንተነህን አግኝቼዋለሁ ስትል ስለ እኔ ምን አለሽ ነው ያለቻት ማለት ነው። በጣም ትወደዋለች፣ ታፈቅረዋለች። እሱ ነው እንጂ ቦታ የሌለው እሷ ሰላም እጅግ በጣም አንተነህን ትወደዋለች፣ ታፈቅረዋለች ማለት ነው። አረ ምንም አላለኝም ብቻ ግን ሀናንና ሰላምን ረዘሻቸው ተኝ ምናምን ነገር አለኝ፣ ምን አይነቱ ጨምላቃ ነው በማለት እሷም እንግዲህ እኔ ነኝ እንጂ የማስበው እኮ እሱ ቅንጣት ያክልም አያስበኝም በማለትም ሰላም ስትናገር ነበር። ስለዚህ ያንተነህ ጉዳይ በዚህ ቋጭቷል። ምክንያቱም ይመጣል ብለን እኛም ጠብቀን ነበረ። እውነት ለመናገር እኔ ራሱ ይመጣል ድርጅቷንም ወደ ቦታው ይመልስላታል የሚል ሀሳብ ነበረኝ። ግን ብዙ በሀሳብም ማለት ነው ሀሳብ የሚሰጡትም ይመጣል የሚል እንትን ነበር አስተያየት ስንሰጥ የነበረው። ግን ደግሞ ያው ድራማው እውነት ለመናገር እኛ እንደገመት ነው ወይንም ደግሞ እንዳሰብነው ሳይሆን በቃ ይበልጥ አስደምሞን ነው የሚመጣው። ያሰብነው ነገር ሳይሆን ሌላ ነገር ሆኖ ነው የሚመጣው። ልክ እንደ ሀረግ ድራማ ነው የሚያስደምሙን ማለት ነው። እና በጣም አሪፍ ነው። ስለዚህ አንተነህ ተመልሶ ወደ ወይዘሮ ሜላት ድርጅት ሊመጣ አይችልም ማለት ነው ባጭሩ። እና ያው እንግዲህ ቤት ውስጥ ቡና እየጠጡ ባሉበት time እንግዲህ ተጣልተው ነበረ። ምክንያቱም ወይዘሮ ባዩሽ ልክ እንደ እርግብ ነች፣ አታርፍም፣ ሾጥ ሾጥ ነው የሚያደርጋት ማለት ነው። ስለዚህ ድንብላልን ለምንድን ነው ቡናው ተሎ የማይፈለው ምናምን ነገር በማለት ተናግራት ነበረ። አረ ቀስ ብሎ ሲፈላ ነው ጥሩ ቡና እንጂ ምን አስቸኮለን በሚሉ ከመጣው ጀምሬ እስካሁን እንዴት ነው የማይፈለው በማለት አንድ ላንድ እንዲሁም ሰላም ተነስታ ለምንድን ነው እንደዚህ የምትናገሪያት? በቃ በደረሰ ጊዜ እሷ ትሰጣችኋል ሲሆን ብቻ ግን እርግብም ተናገረች። በሚናገሩበት ሰዓት እንግዲህ ወይዘሮ ሜላትም እጅግ በጣም ከፍቷታል። ምክንያቱም እንግዲህ ሰላምን ስለተናገሩባት ማለት ነው። ወይዘሮ ባዩሽ ሰላምን ተናግራት ነበረ።
ስለዚህ ወይዘሮ ሜላት ደግሞ ለምን ልጅን ትናገሪያታለሽ? የተናገረችሽ ነገር እኮ በጣም ትክክል ነው። ዛሬ ምንም አይነት ስህተት የለባትም ሰላም የተናገረችሽ ልክ ነው ብላ ተናግራታለች ማለት ነው ወይዘሮ ባዩሽን። እውነትም እውነት ነው። አሁን ላይ ወይዘሮ ባዩሽ እንግዲህ በዚያ ቤት እኔ የበላይ ልሁን፣ እኔ ልሰማ፣ ሁሌ እኔ ትክክል ነኝ የምትለው ነገር አላት ማለት ነው። እና ምናሴም በዚህ ጉዳይ ተከትሎም እንደዚሁ ሰላምን አኩርፏት ነበረ። ግን ደግሞ ወይዘሮ ሜላት አሁንም ወይዘሮ ባዩሽን ይቅርታ ጠይቃታለች። ግን ደግሞ እንደዚህ መናገር እንደሌለባት ልጇን አስረግጣ ነግራታለች። ሆኖም ግን በጨለማ ከምትሄድ ብላ በቃ ባዩሽዬ ይቅርታ አድርጊልኝ በማለት ይቅርታ አድርጋላታለች ማለት ነው። ማርቆስ እና ተምቹም ተገናኝተው ነበረ። እንግዲህ ለምንድን ነው ፎቶ ያነሳኸኝ በማለትም ጠይቆት ነበረ። አይ እንደዚሁ ዝም ብለን ነው ያነሳንህ በማለትም መልሶለታል ማለት ነው። እኮ ለምንድን ነው ምክንያቱ ምንድን ነው ብሎ ቆይ አንዴ ይነግራሉ በማለት እንግዲህ ተምቹ ሩጦ ሂዷል ማለት ነው። ስለዚህ ለምን እንደሆነና ምክንያቱን እንዴት እንደሆነ እንግዲህ አልነገረውም። ማርቆስና እንግዲህ እርግብን በተገናኙበት ሰዓት እኔ በፈለግኩበት time አንቺ ከኔ ጋር መምጣት አለብሽ፣ የምልሽን ነገር ሁሉ ማድረግ አለብሽ፣ የማታደርጊ ከሆነ ግን እኔ ምን እንደምሰራሽ አሳይሻለሁ በማለት እንግዲህ ማርቆስ እያስፈራራት ይገኛል ማለት ነው። ግራ የተጋባችው እርግብም እጅግ በጣም ተጨናንቃለች። እንግዲህ ምናሴም አይቷት ነበረ። ለምንድን ነው የምትጨናነቂው በማለትም በጠየቀ ሰዓት እንግዲህ እንደሚወዳት ልጅ ከባህር ዳር እንደመጣ እዚህ ድረስ አሁንም እንደሚከታተላት ምናምን እሷ እንደማትፈልገውና እሱ በጣም እንደሚወዳት እንደሚያፈቅራት ነው የተናገረችው። እንደዚያ ከሆነ ምን ችግር አለው እኔ አቁሜ አናግረዋለሁኝ በማለትም እንግዲህ ምናሴ እህቴ እንደዚህ ስትጨነቅ ማየት አልፈልግም በማለት እንግዲህ ለእርግብ በማዘን ተናግሯል። እሷ ግን አይ እኔ ምንም ነገር እንትን እንድትል አልፈልግም፣ በቃ ከዚህ በኋላ ድጋሚ የሚያስቸግረኝ ከሆነ እነግርሃለሁ፣ የኔ መከታ ወንድም እጅግ በጣም ነው የማመሰግነው በማለት እንግዲህ እቅፍ አድርጋ ስታመሰግነው ነበር። ምን አለ ትክክለኛ ወንድሜ ሆነህ እንኳን ባይሆን እንዲሁም ደግሞ ባሌ ብትሆንልኝ እያለች ምን አይነት ጸባይ ነው ያለህ እያለች እንግዲህ በምናሴ ጸባይና በምናሴ ስርዓት እጅግ በጣም እየተደመመችም አፍቅረዋለች ማለት ነው ትገኛለች። እንግዲህ የሀንቾ ፍቅር በውስጥ ዞ እየተቃጠለ ይገኛል ማለት ነው። ምክንያቱም አሁን ግን ተምቹ እጅግ በጣም አበረታቶታል። ምክንያቱም ፍቅርህን እንደዚህ በውስጥ ዘ ከምትገኝ ለምንድን ነው መውደድክን ማፍቀርክን ለሀንቾ የማትናገረው በማለት እንግዲህ ሲመክረው ነበር። አሴር ደግሞ እኔ ሀንቾ በእኔ ምክንያት እንድትቀይም አልፈልግም፣ እንደዚህ እንዲህ የወደድኳት ዝም ብዬ ከእሷ ጋር መለያየት አልፈልግም፣ የእህትነቷን ነገር ማጣት አልፈልግም በማለት ይገኛል። አረ ሂድና ነገር ችግር የለውም ወይ እሺ ወይም ቢልትል ትችላለች፣ እሺ እኮ ልትለኝ ትችላለች፣ እምቢም ልትለኝ ትችላለች። ስለዚህ እስኪ ልሂድ በማለት እንግዲህ ገፋፍቶ ልኮታል። ከዚያ ከሄደ በኋላ ሀንቾን ሲያየት ግን ምንም ነገር መናገር አልቻለም ማለት ነው። ስለዚህ ተርበትብቶ ተመልሷል። ግን በድጋሚ ከተምቹ ጋር አብሮ ሄደው ነበረ። ተምቹም የምትነግራት ከሆነ ንገራት፣ ካልነገርካት ግን እኔ እነግራታለሁ፣ ጀሮ ንገራት በማለት እንግዲህ እንደዚያ ሲባባሉ ግራ ገብቷት ሀንቾ የምትነግሩን ከነገር ካለ ለምንድነው የማትነግረኝ? አሴር ቅድም ራሱ መተህ ተመለስክ፣ ለምንድነው ምን ሆኖ ነው በማለት ደግማ ጠይቀው ነበረ። እንግዲህ ተምቹ ሊያወራው ሲል ሊነግራት ሲል እንግዲህ አውጥቶታል። ዝግዝግ አድርጎ አውጥቶ ወደ ውጭ አድርጎታል ማለት ነው። አይ ልነግርሽ የፈለግኩት እኮ የሆነ ሰዓት father ሐኪም ቤት ባለበት ሰዓት እንግዲህ ወይዘሮ ባዩሽና እርግብን አንድ ላይ በማየት ያው ሀንቹ ደንግጣ ነበር ማለት ነው። እና አሁንም አንድ ላይ አይቻቸዋለሁ ለማለት ስለሱ ለማውራት ለመዘባረቅ ሞክሮ ነበረ። ግን ደግሞ ከውጭ ሆኖ ተምቹም ሊናገረው ሲል ቀጥታ ወጥቶ ተምቹን ሲደበድበው ነበር ማለት ነው። ስለዚህ አሴር መውደዱን ማፍቀሩን ለሀንቾ አሁንም አልገለጠላትም። በእርግጥ ቢገልጽላት እውነት ለመናገር እሷም ትርቀዋለች። ባይናገርና ዝም ብሎ ቢቆይ በጣም አሪፍ ነበረ። እንግዲህ ሰላም ምናሴን አኩርፎ ነበር። ምክንያቱም ከነ ወይዘሮ ባዩሽና እንዲሁም ደግሞ ከእርግብ ጋር በመሆን ስለተናገራት ያው በዚያ ምክንያት አኩርፋለች። አባዬ ወይንም ደግሞ እናቴ ቢቆጡኝ ሁልጊዜ ምንም አይመስለኝም። አንተ ግን ለእርግብ ብለህ እንደዚያ ስለተቆጣኝ በጣም ተናድጃለሁ በማለት እኔ እኮ እንደዚያ ለማለት ፈልጌ አይደለም፣ በቃ ይቅርታ አድርጊልኝ አጥፍቻለሁ በማለት ምናሴ ቀጥታ ይቅርታ ጠይቋታል ማለት ነው ሰላምን። እንዲሁም ደግሞ ፎቶ እስኪ አሳይም በማለት ከስልኳ ላይ ፎቶ እያየ ነበር። በስተመጨረሻም የሰላምንና እንዲሁም ደግሞ የሀንቾን ፎቶ አይቷል። እንግዲህ ሀንቾ መጀመሪያ ከነሱ ቤት በምትገባበት ሰዓት መስቀሏን ታደርገው ነበረ። ይህ ማለት ደግሞ እንግዲህ እርግብ ወደዚህ ቤት መረጃ ነው ብላ የሰጠችውን መስቀል ነው ማለት ነው። ስለሚመሳሰል እጅግ በጣም ነው የደነገጠው። ስለዚህ መስቀሉ የሀና እንደሆነ በትክክል ተረድቷል። የሀናን ታሪክ ቀምታ ወይንም ደግሞ ሰርቃ ወደዚህ ቤት እንደገባች ሙሉ በሙሉ ምናሴ እንግዲህ ተረድቷል ማለት ነው። ምናሴ ከተረዳ በእርግጠኝነት ማለት ነው እውነተው በእነሱ በኩል ሊያወጡት ይችላሉ። ይታገላሉ፣ ለእናቱም ይነግራታል። የእርግብን ሴራ ያወጡታል ብዬ ተስፋ አደርጋለሁ። እንግዲህ እርግብና ወይዘሮ ባዩሽ እየተመካከሩ ይገኛሉ። ምንም ሳይፈሩ እኮ ከቤታቸው ቁጭ ብለው ራሱ ይነጋገራሉ። እና እንግዲህ እስኪ ሁላችንም አብረን የምናይ ይሆናል ማለት ነው። በክፍል 67 የሆነ ነገር ይመጣል። በነገራችን በሂደት ሂደት አዳዲስ ነገር እና እንዲሁም ደግሞ መረጃዎች እየወጡ ይገኛሉ። አሁንም ወደፊት እውነት ትመነምናለች እንጂ መቼም ተደብቃ አትቀርም፣ አንድ ቀን ትወጣለች። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።